ሳምንት እንገናኝ በሰላም ቸር ይግጠመን ብለን ስንለያይ እንዲህ እንደምንገናኝ ተስፋ አድርገን ነበር። ፈጣሪ ሁላችንን በሰላም ጠብቆ እዚህ አድርሶናል። እንደምን ሰነበታችሁ ክቡራን ተመልካቾቻችን? ይህ ከአባይ ሚዲያ ወደ እናንተ የሚደርሰው ማን ይቀነስ የተሰኘው አዝናኝ ፕሮግራማችን ነው። የዛሬው በእንዲህ ያለ ሁኔታ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ምጋብዘው ሸዋፈራሁ ደሳለኝ ነኝ። መልካም ቆይታ ይሆንላችሁ። እንኳን ደህና መጣችሁ። ክቡራን ተመልካቾቻችን እንደተለመደው ዛሬም ሰባት ተወዳዳሪዎች አሉን። እነዚህ ሰባት ተወዳዳሪዎች በየዙሩ አንዳንድ ሰው እየሸኙ በመጨረሻ በባንካቸው ያስቀመጡትን ዳጎስ ያለ ገንዘብ እድለኛው ተወዳዳሪ ይወስዳል ማለት ነው። እኔ ሸዋፈራሁ ደሳለኝ እባላለሁ። እናንተ ማን እንደምትባሉ ራሳችሁን አስተዋውቁ።
ምህረት ገለታ እባላለሁ።
እሺ።
ከደብረ ዘይት ነው የመጣሁት፣ ተማሪ ነኝ።
እሺ ምህረት።
እስጢፋኖስ ደሳለኝ እባላለሁ። የመጣሁት ከደብረ ዘይት ነው።
ልደት ለገሰ እባላለሁ። የመጣሁት ከደብረ ዘይት ተማሪ ነኝ።
ገሊላ ጌታቸው የመጣሁት ከደብረ ዘይት ተማሪ ነኝ።
እሺ።
ሞዴል ገሊላ ማሙዬ እባላለሁ። የመጣሁት ከደብረ ዘይት ነው። የ modeling አሰልጣኝ ነኝ።
ኪያ ዶሳ እባላለሁ። ከደብረ ዘይት ነው የመጣሁት፣ ተማሪ ነኝ።
እሺ።
ቃል ኪዳን እዮብ እባላለሁ። ከደብረ ዘይት ነው የመጣሁት፣ ሰራተኛ ነኝ።
ተመልካቾቻችን ይህን ውድድር እንደሰማችሁ ለየት የሚያደርገው የውቧ የኢትዮጵያ አየር ኃይል መገኛ ከሆነው ከደብረ ዘይት የመጡ ተወዳዳሪዎች ናቸው። እንኳን ደህና መጣችሁ። ውድድራችን ማን ይቀነስ ይባላል። እንደምታውቁት በመጀመሪያው ዙር 2 ደቂቃ ከ30 ሰከንድ ይኖራችኋል። በዚህ ደቂቃ ውስጥ ለሚቀርቡላችሁ ጥያቄዎች ትክክለኛ ነው ብላችሁ የምትገምቱትን ወይ የምታውቁትን መልስ ትመልሳላችሁ። ለምሳሌ ምህረት የመጀመሪያውን ጥያቄ ጠይቂያት መልስ መልሳ እስጢፋኖስ ባንክ ካለ ምህረት በባንክ ያስቀመጠችው ገንዘብ ይጠራቀማል ማለት ነው የመለሰችው። እሷ ሳትመልስ ባንክ ማለት ግን አይቻልም ማለት ነው። ምህረት ጥያቄው መልሳ ልደት ወይ ገሊላ ባንክ ማለት አይችሉም፣ ምክንያቱም አጠገቡ ያለው እስጢፋኖስ ስለሆነ ማለት ነው። በየውድድሩ አንዳንድ ሰው እንቀንሳለን። በጭራሽ ራስ መቀነስ አይቻልም። ይሄ የውድድሩ ጥብቅ ሕግ ነው። አላውቀውም ይለፈኝ ማለት መልሱን ይቻላል፣ ግን ይለፈኝ ለተባለበት ነጥብ አይያዝም። መልካም እድል እመኝላቸዋለሁ። የመጀመሪያውን ዙር ከምህረት ጀምራለሁ። ወተቱ ጥቁር መቀበያው ነጭ ነው። ወተቱ ጥቁር ነው።
ቡና ነው። ቡናና ሲኒ።
ቡናና ስኒ። ሐሞተ ቢስ ምን ማለት ነው?
ሰነፍ ማለት ነው።
ሐሞተ ቢስ ፈሪ ማለት ነው። አልተመለሰም። የአባ ጅፋር መቀመጫ ከተማ ማን ነበረች?
ጅማ።
ጅማ።
ባንክ።
ባንክ። የጅቡቲ ዋና ከተማ ማን ነው?
ጅቡቲ።
ጅቡቲ።
ባንክ።
ባንክ። ገሊላ ባንክ ብላለች። ሴቶች የአይናቸውን ጭራ ለማርዘምና ለማድመቅ የሚጠቀሙበት የውበት መሳሪያ ምንድን ነው?
ማስካራ።
ማስካራ።
ባንክ።
ባንክ። የኦሎምፒክ አርማ ስንት ቀለበቶች አሉት?
8።
5። በዓለማችን በቆዳ ስፋት አንደኛ የሆነችው ሀገር ማን ናት? ሰዓታችሁ ላይ ነው የምትስቂ እኮ እ ይለፈኝ ብላለች ቃል ኪዳን። ሩሲያ ነች። በኩላሊት ህመምተኞች ላይ ተመርኩዞ የተሰራው ፊልም ምን ይባላል?
ላምባ።
ላምባ።
ባንክ።
ባንክ። I have a dream በሚለው ንግግሩ የሚታወቀው ሰው ማን?
አሜሪካዊ ወይስ አሜሪካዊ ነው?
አሜሪካዊ ነው፣ እርግጥ ነው። ማን ነው ያልኩት? I have a dream።
ጥቁር ነው።
አዎ ጥቁር ነው በእውነት።
አዎ ስሙ ጠፋኝ።
እሺ ማርቲን ሉተር ኪንግ። ኮብራ የምን ዝርያ ነው?
የእባብ።
የእባብ።
ባንክ።
ባንክ። የሶማሊያ ዋና ከተማ ማን?
ሞቃዲሾ።
ሞቃዲሾ። የካቲት 12 ሆስፒታል የቀድሞ ስሙ ማን ይባል ነበረ? የካቲት 12 ሆስፒታል የቀድሞ ስሙ ማን ይባል ነበረ? ከቀድሞ ስሞቹ መካከል የቀድሞ ያልኩት የመጀመሪያው፣ በኋላ ቀዳማዊ ኃይለ ሥላሴም ሆስፒታል ተብሎ ነበር። የቀድሞ ስሙ ግን ማን ይባል ነበር?
ይለፈኝ።
ሰዓት አልፏል። ቤተ ሳይዳ ይባል ነበረ። ተመልካቾቻችን ከደብረ ዘይት በመጡ ተወዳዳሪዎቻችን የዛሬው ማን ይቀነስ የመጀመሪያው ዙር ውድድር በእንዲህ ያለ ሁኔታ ተጠናቋል። በዚህ ዙር በመጀመሪያው ዙር ተቀንሶ የሚወጣው ተወዳዳሪ ማን ይሆን? አብረን የምንመለከተው ይሆናል። በሚስጢር ማን ይቀነስ መጻፍ ትችላላችሁ። በሚስጢር ጻፉ። በዚህ ውድድር እጅግ በጣም ደካማው ተወዳዳሪ እስጢፋኖስ ነበረ። በባንካቸው ውስጥ 1,000 ብር አስቀምጣችኋል። 1,000 ብር አስቀምጣችኋል። ምህረት፣ እስጢፋኖስ፣ ልደት፣ ገሊላ ጌታቸው፣ ገሊላ ማሙዬ፣ ኪያና ቃል ኪዳን ከመካከላቸው አንዱን ሊያሰናብቱ። እሺ፣ መጻፊያችሁን አስቀምጡ። መጻፊያችሁን አስቀምጡ። በመጀመሪያው ዙር የሚሰናበተውን ከፍ አድርጋችሁ አሳዩኝ ለኔ። እሺ፣ እስጢፋኖስ ብላለች። በምን እንደጻፋቸው አይታወቅም። ምህረት ያዥ፣ እኔ ገብቶኛል። ያዥ፣ ያዥ፣ ያዥ። እሺ፣ ልደት፣ እስጢፋኖስ፣ ገሊላ ማሙዬ፣ ቃል ኪዳን፣ ቃል ልደት። እስጢፋኖስ ሁለቴ ተጽፏል። ገሊላ ማሙዬ አንድ ተጽፋለች። ቃል ኪዳን ሁለት ተጽፋለች። ልደት ሁለት ተጽፋለች። በጣም ጥሩ ተመልካቾቻችን፣ ሁለት ሁለት ሶስት ተወዳዳሪዎች ተጽፈዋል። አሁን ከነዚህ ሶስት ተወዳዳሪዎች መካከል በመጀመሪያው ዙር መሸኘት ያለበትን እንለያለን። ሁለትም ቢጻፍ በዚህ ውድድር ደካማ የነበረው ተወዳዳሪ ተቀናሽ ይሆናል ማለት ነው። የዚህ ውድድር ተቀናሽ ቃል ኪዳን ሳትሆን እስጢፋኖስ ነው። አሁን ማውረድ ትችላላችሁ። እስጢፋኖስ፣ እንደሰማሁት ከደብረ ዘይት ናዝሬት፣ ከቢሾፍቱ አዳማ የትራንስፖርት አገልግሎት የምትሰጥ ጎበዝ ሾፌር እንደሆንክ ሰምቻለሁ።
አቤት።
በመጀመሪያ ስለዚህ ወርቅ ሙያህ እናመሰግናለን። በነገራችን ላይ ሾፌርነት የሰው ሕይወት ይዞ መሄድ ነው አይደለም? አዎ፣ ከጠጡ አይንዱ ይባላል። አንተ እኮ ጨዋ ነህ፣ ታከብራለህ። እስካሁን ስንቴ ነው የተቀጣኸው?
በስመ አብ ብዙ ጊዜ።
አይደል? ጎበዝና ጎበዝ እኮ ስለሆንክ ሌላ ደስ ይለኛል። እዛ መስመር ያሉ ፖሊሶች ደግሞ ምንም አይነጋገሩም። መንጃ ፍቃድ ጥፋት ገብቶሃል፣ 600 ብር አይደል?
አዎ።
አዎ፣ ቆንጆ አታጥፋ። አንተ ለምን ታጠፋለህ? ብዙ ጊዜ ያንተ ጥፋት ምንድን ነው?
ያው የትርፍ ጉዳይ መሰለኝ።
ታተርፋለህ ሰው ማለት ነው።
አዎ፣ አንድ ሰው ምናምን ትጭናለህ።
አንድ ሰው አይ አንተ ደግሞ አንድ ሰው አለ። አንድ ሰውማ ትራፊኮቹ መቼም ውረድ ይሉና ያስተምሩና ያልፋሉ። አንዳንዴ ሁለት ታደርጋለህ። ሶስት ጊዜ ግን አራት ሰው ደርበህ ጭነህ ግን ትዝ ይልሃል? አንዴ መቼ?
በፍጹም አላደርገውም።
እውነት ግን በአንድ ሰው ትቀጣለህ። በጣም ጥሩ።
ትራንስፖርት ስራ እንደዛ ስለሆነ
እንዴት እንደዛ ህግ ጣሱ ይላል እንዴ ትራንስፖርት ስራ?
አይልም እሱማ።
እና
ግን ያው የአንድ ሰው ጉዳይ ብዙ ጊዜ ስለምትመላለስ ሌላም ትራፊክ መስመሮችንም ልጥስ ልችልባቸው የሚችሉ ነገሮች ስለሚኖሩ በዛ ምክንያት ትከሰሳለህ።
ትከሰሳለህ። በጣም ጥሩ። እዚህ ውድድር ላይ ደግመህ የመምጣት ሀሳብ አለ አይደል?
በእርግጠኝነት። አዎ።
አሁን ደግመህ ስትመጣ ተዘጋጅተህ ትመጣለህ፣ ታሸንፋለህ።
እርግጠኛ።
አሁን ግን ተሰናባች እኮ ቅጣት መቼም እንግዲህ ያው እንደለመድከው ዛሬም እኛ በማን ይቀነስ ቀጥተን እናባረው አይደለም? እስቲ ሸኙት።
ጨዋታው አሪፍ ነበር። አንዳንድ ያስደነግጣል። አዎ fair ነው። እያወቅኩት ያለሁትን ጥያቄ ራሱ መመለስ አለመቻሌ ሊያስቀንሰኝ ይገባል። ገሊላ ጌታቸው መልካም እድል እመኝላታለሁ። ለገሊላ ጌታቸው ይቅናሽ።
የማን ይቀነስ የመጀመሪያው ዙር የዚህ ሳምንት ውድድር እስጢፋኖስን በማሰናበት ተጀምረዋል። ክቡራን ተመልካቾቻችን እናንተም በየቤቶቻችሁ ሆናችሁ ጥያቄዎችን በመመለስ ተሳታፊ ሆኑ። ለምን ከቤት መምጣት ትችላላችሁ? አልፎዝ ህንፃ ላይ በሚገኘው አባይ ሚዲያ በመመዝገብ ተሳታፊ ሆኑ። እስከ 100,000 ብር ትሸለማላችሁ። ምህረት፣ ውድድሩ ጥሩ ነው፣ ደህና እየሄደ ነው።
ቆንጆ ነው። እየሄደ ነው።
እንደው ግን አንድ ጥያቄ ልጠይቃችሁ። ሁላችሁ ከደብረ ዘይት ነው የመጣችሁት። ሹፌሩን አሰናበታችሁ፣ በምን ልትሄዱ ነው?
ይጠብቀናል።
ጥሎን አይሄድም።
ነው?
አይከዳንም።
ጥሎን አይሄድም።
ይጠብቃል።
አይ እንለምነዋለን። ያው አስከፍተነዋል።
ይሁን እሺ። የሁለተኛውን ዙር ውድድራችንን እንጀምራለን። ምህረት፣ ኮሮና ቫይረስ ኢትዮጵያ ውስጥ የገባው መቼ ነው?
2012።
ባንክ።
እሺ፣ መጋቢት 4 2012 እሰጣታለሁ። ልደት ባንክ ብላለች። ልደት፣ ስልጣናቸውን በገዛ ፈቃዳቸው የለቀቁ የፊፋ ፕሬዚደንት ማን ናቸው?
ሰውነት ቢሻው።
ሴፍ ብላተር ናቸው። እሺ፣ ገሊላ ጌታቸው፣ የገደለው ባልሽ የሞተው ወንድምሽ፣ የገደለው ባልሽ የሞተው ወንድምሽ
ማለት መጨረስ ነው ወይ?
አባባል። አዎ።
የገደለው ባልሽ የሞተው ወንድምሽ
እ
አባ
እ?
የገደለው ባልሽ
ሐዘንሽ ቅጣጣ ከቤትሽ አልወጣ።
አዎ።
እሺ፣ ገሊላ ማሙዬ፣ ቤጂንግ የማን ዋና ከተማ ነች? ቻይና። የቻይና ዋና ከተማ ማን ነው? ቤጂንግ። ኪያ፣ በዓለማችን በጣም ጨዋማ ባህር ማን ነው?
ፓሲፊክ።
ሙት ባህር። ቃል ኪዳን፣ የመንግስት መኪኖች በኢትዮጵያ የታርጋ ቁጥራቸው ስንት ነው? ወይም ኮዱ ስንት ነው?
ይለፈኝ።
4። ምህረት፣ አዲስ አበባ ዩኒቨርሲቲ የመጀመሪያ ስሙ ምን ይባል ነበረ?
ይለፈኝ።
አንጋፋው የአዲስ አበባ ዩኒቨርሲቲ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይባል ነበረ። ልደት፣ አጥቢ ከሆኑ እንስሳት ውስጥ መብረር የምትችለዋ ብቸኛዋ እንስሳ ማን ነች? ታጠባለች፣ ትበራለች፣ ብቸኛ።
ይለፈኝ።
የሌሊት ወፍ። ገሊላ ጌታቸው፣ ስለ ልጆቿ ስትል ራሷን መስዋዕት የምታደርግ እንስሳ ምንድን ነች? ተጎዳች።
ጎሽ።
ጎሽ። እሺ፣ ገሊላ ማሙዬ ባንክ ብላለች። የሰው ልጅ ጥርስ ብዛት በአማካይ ስንት ነው?
አማካይ።
በአማካይ ደቂቃ አልቀዋል። 32።
32 አላልኩም።
አላልሽም። እግዚአብሔር ይመስገን አላልሽም።
ወይኔ።
ቆይ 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 አንዴ፣ የፊፋ ፕሬዚዳንት
ልዩ ይለያል፣ ይለያል።
እ? ቆይ ልደት፣ የፊፋ ፕሬዚደንት፣ የዓለም አቀፉ እግር ኳስ ፌዴሬሽን ፊፋ፣
ሰውነት
የዓለም አቀፉ የእግር ኳስ ተቆጣጣሪ የበላይ ማን ነው? ፕሬዚዳንት ሰውነት ቢሻው ያርግለት። እኔ ያርግለት ብያለሁ። ለጋሽ ሰውነት ያርገ ጥሩ ነው የተመኘሽው። ሴፍ ብላተር በሙስና ተጠርጥረው በፖሊስ ቁጥጥር ስር ውለው ነበረ። ታውቃላችሁ። ስላላወቅሽ እኮ ነው ሰውነት ቢሻው ያልሽው። የሁለተኛው ዙር የዚህ ሳምንት ማን ይቀነስ ውድድራችን የዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ ፕሬዚደንት ሰውነት ቢሻውን አድርጎ እዚህ ጋር ደርሷል። ክቡራን ተመልካቾቻችን በዚህ ዙር ማን ይቀነስ ይሆን? በሚስጢር ጻፉ። በዚህ ዙር ገሊላ ጌታቸውና ምህረት እጅግ ከፍተኛውን መልስ በመመለስ ጠንካራ ተወዳዳሪዎች ነበሩ። በባንካችሁ በሁለተኛው ዙር 400 ብር አስቀምጣችኋል። በቀደመው ዙር 1000 ብር ነበራችሁ። ሲደመር 1400 ብር በባንካችሁ ይገኛል ማለት ነው። እስቲ የሚቀጥለውን ተሰናባች ከማወቃችን በፊት ግን እንወቀው፣ ግድ የላችሁ አንሱ፣ እንወቀው። ማን ነው ሁለተኛው ተሰናባች? እስቲ ብድግ። ቃል ኪዳን። እሺ፣ ያዡ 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 ያዡ፣ ቆይ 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 ያዡ።
Emoji ነው።
ምህረት ቆይ አንዴ።
ቃል ኪዳን፣ ቃል ኪዳን ከፍ አድርግ በደንብ ያዙልኛ። ቃል ኪዳን፣ ቃል ኪዳን፣ ልደት፣ ገሊላ ማሙዬ፣ ምህረት። እሺ ያዙ፣ እንደያዛችሁ። እኔ የምለው በአማርኛ ፔሬት ፎርፌ ነው። ቆይ ቆይ ምህረት፣ አይደለም አይደለም፣ በአማርኛ የመጀመሪያው እስጢፋኖስ እስጢፋኖ ምናምን ብለሽ አለ እንዳላየ አለብን፣ እንዳታጠፊ በህግ አምላክ እንዳላየ አለብን። ቃል ኪዳን ምንድን ነው
Emoji ነው።
ተምራ አታውቅም አማርኛ።
አቤት እሺ። እኔ የምለው ምንድን ነው የምትሰሪው አሁን በዚህ ሰዓት ምን ይሰራ? አስቀምጡት። አመሰግናለሁ። ምህረት ምንድን ነው እየሰራሽ ያለሽ?
ያው ቤት ነኝ።
ቤት ማለት
ቤት ነኝ፣ መኖሪያ ቤት።
ምንድን ነው የምትሰሪው?
ምንም ፈተና ውጤት የጠበኩ ነኝ ማትሪክ እና የ12
ኦ የ12ኛ ብሔራዊ መልቀቂያ ፈተና ወስደሻል።
አዎ ወስጃለሁ።
እየጠበቅሽ ነው?
እየጠበኩ።
እንግዲህ የሀገር አቀፍ የትምህርት ምዘና ኤጀንሲ በቅርቡ እንደሚለቅ ውጤቱን ተስፋ እናደርጋለን።
እናደርጋለን።
አዎ ያልተፈተኑ ሌሎች ወንድምና እህቶቻችሁ ተፈትነው ውጤቱ አንድ ላይ እንዲመጣ ነው አይደለም?
ያ second
አዎ። እስከዛ ግን በምን እያሳለፍሽ ነው ጊዜሽን?
ያው ቤት ውስጥ የእጅ ስራ ምናምን እሰራለሁ።
ኦ የእጅ ስራ። የእጅ ስራ ማለት እንደ እናቶቻችን ፈትል ነው ወይስ ሰፌድ ነው? ምንድን ነው ወይስ የተለየ ነው?
Crochet፣ ዳንቴል።
ኦ ዳንቴል ትሰሪያለሽ?
አዎ፣ ሹራብ፣ scarf ምናምን።
አይ ቆይ ይሄ ዳንቴል ግን አልቀረም እንዴ? ድሮ ቴሌቪዥን ላይ ነው በጣም ሶፋ አናት ላይ ምንድን ነው?
ነው እሱ አይደለም። ዳንቴል ክሩም ይለያል። የሹራብ ክር ነው።
እሺ
Scarf፣ ኮፍያ፣ ሹራብ፣ እኔቴን ቀሚስም ሊሆን ይችላል።
ትሰሪያለሽ?
እሰራለሁ። Tiara ምናምን።
እባካችሁ ሜትር ይኖራል ለክታይ ብትሄድ ሹራብ ነገር እኮ ብዬ እንዴ ወደ ገበያ እያወጣሽ?
አይ ያው ሲያዙኝ ስሪልኝ ሲሉኝ ምናምን እሰራለሁ። Like
ስለዚህ በኢኮኖሚ ራስሽን ችለሻል ማለት ነው ገና።
ካርድ ሞላለሁ።
ጎበዝ። በጣም ጥሩ። እውነት ነው። ውጤት እየጠበቅሽ ራስሽን ደግሞ ዝም ብለሽ ስራ ፈት ከማድረግ ስራ እየሰራሽ እጅሽን እየፈታሽ በካርድም ቢሆን ገቢ እያገኘሽ ከቤተሰብ ሳታስቸግሪ እየሰራሽ ይበረታታል ማለት ነው። የሁለተኛው ዙር ተቀናሽ ማን ይሆን? እንዳየነው ቃል ኪዳን ሶስት ጊዜ ተጽፋለች። የዚህ ዙር ተሰናባች ቃል ኪዳን ሆናለች። ቃል ኪዳን
አቤት።
በተጠንቀቅ ቁሚያ። እንዴ እናትሽ ወታደር፣ ወንድምሽ ወታደር፣ እንዴ ወታደር ቤተሰብ የዘማች ቤተሰብ አይደለሽ እንዴ?
ቆሜያለሁ፣ አላየኸኝም?
እንዴት ነው ግን እናትም ወንድምም ከቤት ሲዘምቱ ምን ስሜት አለው?
አይ ያው ደስ ይላል። እኛኑ ለመጠበቅ ነው ብዬ ነው ማስብ። ማለቴ እኔ ያው ከ family ዎች ውስጥ ትንሿ ልጅ ስለሆንኩኝ እኔን ለመጠበቅ ነው ብዬ ነው ማስብ።
ስለዚህ ደስተኛ ነሽ?
በጣም።
ደስ ይላል በጣም። የደብረ ዘይት ልጅ ነሽ።
አዎ።
አየር ኃይል ገብተሽ ጎብኝተሽ ታውቂያለሽ?
በደንብ።
እውነት?
እውነት።
ከጎበኘሽው ነገር በጣም ያስደነቀሽ ምንድን ነው? ከኢትዮጵያ አየር ኃይል።
በጣም ያስደነቀኝ ነገር የአሁኑን ነው የድሮውን ነው? ማለት
አንቺ ባየሽበት ጊዜ በነበረው።
እኔ የድሮን ነበር እና የተበላሸ plane እንትን ሄሊኮፕተር ነው ምናምን የምትባል ነገር ቆማ ነበር እና የእሷ እንደዛ መቆም ምናምን በጣም አስደምሞኝ ነበር። ልጅም ስለነበርኩኝ በሰዓቱ።
ተበላሽታ መቆሟ?
No አይደለም፣ ተበላሽታ መቆሟ ሳይሆን እኔ በአካል አያለው ብዬ አላስብም ነበረ። እዛ ቦታ ላይ ግን አግኝቼዋለሁ ያንን።
አብረሻት ፎቶ ተነሳሽ?
አልተነሳሁኝም።
እንግዲህ ይኸውልሽ የተበላሸሽ ነች ብለሻል። የምትሰራ ብትሆን ኖሮ በዚህ ሰዓት አዘን ብድግ አድርጋ ይዛሽ ትሄድ ነበረ። ለጊዜው ግን አልቻልንም። ቃል ኪዳን መልካም እድል እንመኝልሻለን።
በጣም ደስ ይላል። አሪፍ ነው። አልተመቸኝም። ምክንያቱም እኔ ጋር ሲደርሱ የነበሩት ጥያቄዎች በጠቅላላ ሰምቻቸውም አይቻቸውም ማላቃቸው ናቸው። ማለት በጣም ይከብዳሉ እኔ ጋር የሚደርሱት ጥያቄዎች። ለዛ fair ነው ብዬ አላስብም። አንድ እድል ቢሰጠኝ ጥሩ ነበረ፣ ግን ይሁን ምን ማድረግ ይቻላል። ገሊላ ጌታቸው እሷም ታሸንፍ ይመስለኛል ካላትም ነገር አንጻር አሸንፈሽ ያው ብሩን አንድ ላይ እንድናጠፋው እላለሁ። አደራ አደራ ብያለሁ።
አሁንም ይህንን ዙር ከምህረት እጀምራለሁ። እግር ኳስ ላይ እንደ ማስጠንቀቂያ ለተጫዋቾች የሚሰጠው የመጀመሪያ ካርድ ምን አይነት ነው?
ቢጫ ካርድ።
ቢጫ።
ባንክ።
ባንክ። ልደት፣ ኢትዮጵያዊው ሼክስፒር በመባል የሚታወቁት ደራሲ ማን ናቸው?
ሐዲስ ዓለማየሁ።
የዓለም ሎሬት ጸጋዬ ገብረመድህን። ገሊላ ጌታቸው፣ ስምህን ቄስ ይጥራው ማለት ምን ማለት ነው?
ስምህን ቄስ ይጥራው።
ስምህን ቄስ ይጥራው።
ይለፈኝ።
ይለፈኝ፣ ሙት ማለት ነው።
ገሊላ ማሙዬ፣ ኃይለ ሥላሴ ንጉሠ ነገሥት ተብለው ስልጣን ላይ የቆዩት ስንት ዓመት ነው?
50።
44። ኪያ፣ 1 ቶን ስንት ኪሎ ግራም ነው?
1000።
1000።
ባንክ።
ባንክ ብላለች ምህረት። ፍየል በየትኛው ድዷ ላይ ነው ጥርስ የሌላት?
ይለፈኝ።
በላይኛው ድዷ ላይ። ልደት፣ ሶሎዳ ተራራ የሚገኘው የት ነው?
ይለፈኝ።
ትግራይ ክልል። ነጭ ወፍ የምን ምልክት ነው ገሊላ?
የሰላም።
የሰላም።
ባንክ።
ባንክ ብላለች ገሊላ ማሙዬ። የአፋር ወንዶች ወገባቸው ላይ የሚታጠቁት ባህላዊ ጎራዴ ምን ይባላል? ጊሌ ይባላል። ሰዎች ውበታቸውን ለመጨመርና ጎላ ብሎ ለመታየት የሚጠቀሙበት ቴክኖሎጂ ምንድን ነው? ኪያ?
Plastic surgery።
ሜክአፕ። መልኳን መቀያየር የምትችል እንስሳ ምንድን ነች?
እስስት።
እስስት።
ባንክ።
ባንክ ብላለች ልደት። ይልማ ገብረአብ የምን ባለሙያ ነው?
የመጽሐፍ ደራሲ።
የመጽሐፍ የግጥምና ዜማ ደራሲ አልተመለሰም። ገሊላ ጌታቸው፣ የደጃዝማች ባልቻ አባ ነፍሶ የፈረስ ስም ማን ይባላል?
ይለፈኝ።
ነግሬሽ አባ ነፍሶ። በዓለም ላይ ስንት አህጉሮች አሉ ገሊላ ማሙዬ?
ሰባት።
ሰባት።
ባንክ።
ሰዓት አልቋል። ሶስተኛው ዙር በእንዲህ ያለ ሁኔታ ተጠናቋል። ልደት፣ ከጠየቅኩሽ ጥያቄዎች መካከል ላንቺ የደረሰው ሶሎዳ ተራራ የት ይገኛል የሚል ነበረ። ትግራይ ብያለሁ። ሶሎዳ ተራራ የሚታወቅበትን የተለየ የታሪክ ክስተት ከመካከላችሁ የሚያውቃል ሊነግረኝ የሚችል? ሶሎዳ ተራራ በትግራይ አድዋ ከተማ ላይ ነው የሚገኘው። ወራሪው የጣሊያን ፋሽስት ጦር ኢትዮጵያውያን ጀግኖች አርበኞች ድል የነሱበት፣ ባንዲራቸውን የሰቀሉበት ተራራ ነው። ሶሎዳ ተራራ ትግራይ አድዋ ውስጥ ይገኛል ማለት ነው። ክቡራን ተመልካቾቻችን፣ ይሄ ዙር በእንዲህ ያለ ሁኔታ ተጠናቋል። አሁንም የግድ ነውና አንድ ተወዳዳሪ እንቀንሳለን። ማን ይቀነስ በሚስጢር ጽፋላችሁ። በዚህ ዙር 1000 ብር በባንካችሁ አስቀምጣችኋል። ጠንካራዋ ተወዳዳሪ ምህረት ነበረች። 1400 ቀድሞ ያስቀመጣችሁት አሁን በዚህ ዙር የጨመራችሁት 1000፣ 2400 ብር በባንካችሁ ይገኛል። ማን ይቀነስ ማሳየት ትችላላችሁ። ማን ይቀነስ? ማን ይቀነስ? ማን ይቀነስ? ምህረት፣ ምህረት።
ወዬ።
እሺ፣ ገሊላ ማሙዬ፣ ገሊላ ማሙዬ፣ ገሊላ ማሙዬ፣ ልደት። እሺ አውረዱት። አሰልጣኝ ግን አይባረርም፣ ተጫዋች ነው የሚባረር። ገሊላ፣ Modeling ትሰሪያለሽ፣ በዚያ ላይ ተማሪዎችን ታሰለጥኛለሽ።
ወይ። አዎ። አዎ።
ይኸው ባለፈውም ጊዜ ይኸውልሽ አንድ ተወዳዳሪ እዚህ አግኝቼ ጥያቄ ጠይቅ፣ እሱ ጥያቄ በደንብ አልተበራራልኝም። Cat walk የሚባል ነገር አለ። እሺ፣ ሌላ ከ cat walk ውጭ ሌላ walk የለም?
አለ።
ምን ምን?
Front walk እና cat walk።
Front walk እና cat walk።
ሁለት።
አሁን ገሊላ ምን እናደርጋለን መሰለሽ? Front walk አንድ ወደዚህ፣ cat walk አንድ ወደዚህ ታሳይናለሽ። እስቲ አሰልጣኝ ነሻ፣ እኔም መሰልጠን እፈልጋለሁ። እስቲ
ልብሴ ግን አይታይም።
እስቲ አይ እስቲ እኔ እስቲ አሳይኝ። እስቲ አሁን front ኡ እንሂድ፣ እስቲ front እንሂድ።
Front ማለት እግራችን ቀጥታ ነው የሚመጣው።
እንደዚህ?
አዎ።
እሺ።
ማለት ይሄኛውና ይሄኛው ፊት ለፊት ለፊት ለፊት።
ይሄው እንደዚህ። እሺ።
እንደሱ። Cat ሲሆን ደግሞ ይተላለፋል።
እሺ፣ አሁን እንሂድ እንደዚህ። እስቲ እንሂድ፣ ሂጂ እስቲ። የመድኃኔዓለም ያለ የመድኃኔዓለም፣ አቤት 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 አቤት። ደህና ነኝ።
አዎ።
እስቲ ደግሞ cat ዋን እንሂዳት። እንዲህ cat እንደዚህ ነው።
አዎ።
እስቲ ሂጂ። እሺ። ነይ እንጂ ውጪ፣ ውጪ፣ ውጪ እንጂ።
አሪፍ ነበር። በጣም ቆንጆ ነበር። ምንድነው አሁን ሶስተኛው ዙር ላይ ትንሽ ጥያቄዎች ከበድ እያሉ ነበርና ያው ማን መውጣት ነበረበት? ምናልባት ገሊላ ጌታቸው፣ እሷን ነበር የጻፍኩት። ያው በቃ ስንወጣ አንድ ላይ ከጀማው ጋር ምሳ በልተን ወደ ሀገራችን እንገባበት ነበር። መልካም እድል ለምህረት፣ ለሁላችሁም። ካዲያ ስትወጡ ምሳ እንብላበት።
Front walk እና cat walk አስደርጌ በዛው። የሚቀጥለው ዙር አንድ ተሰናባችን ሊያሰናብት እዚህ ጋር ደርሷል። እስካሁን በባንካቸው 2400 ብር አስቀምጠዋል። እየተጠራቀመ ገንዘቡ ይሄዳል። በመጨረሻ ብቸኛው አሸናፊ በባንክ ውስጥ የተቀመጠውን ገንዘብ ይዞ ይሄዳል ማለት ነው። ኪያ ዝግጁ ነህ?
ዝግጁ።
ሶስት ሴቶች ፊት ተፋጠሃል።
ከባድ።
ጉዳዩ እንዴት ነው?
ከባድ ነው።
እንዴት እንዴት እያየኸው ነው ግን?
ከባድ። ያው ይከብዳል።
እ?
ብቻዬን እየተጋፈጥኩ።
የሚገርም ነው። ስማ እ?
አደራ ሰጥቶኝ ነው የሄደው። ጓደኛዬ አደራ ሰጥቶኝ ነው የሄደው።
ነው እንዴ?
መጀመሪያ የወጣው። አዎ።
እንደምንም ገንድስና ጣል ተብለህ በጣም ጥሩ። ከደብረ ዘይት ተነስተህ ወደ ደብረ ታቦር ተጉዘሃል። በዚያም አንድ ዓመት አድርገሃል። ለምን ሄድክ?
ልማር።
ደብረ ታቦር ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነህ።
ዩኒቨርሲቲ ማለት ነው። አዎ። አዎ።
ምንድን ነው ለማጥናት ዝግጁ የሆንከው?
Law ነው ለማጥናት የፈለኩት።
ህግ እና ስርዓት ለማስከበር።
አዎ። በቃ።
አዎ፣ ህግ ላይ እኮ ትንሽ ጠንቃቃ መሆን አለብን አይደለም?
አዎ።
ህግ በሌለባትና ህግ ባልተከበረባት ሀገር ሁልጊዜ ስርዓት አልበኝነት ከፍ ይላል አይደል? ይሄን ለማድረግ ደግሞ በትምህርት በሳይንስ የታገዘ በጥበብ የተሞላ የህግ አካል ያስፈልጋል አይደለም?
አዎ።
ወደፊት ጠበቃ ሆነ የራስን ቢሮ ከፍተህ መስራት ነው የምትፈልገው?
አዎ።
ተቀጥረህ ዳኛ ሆነ ነው መስራት የምትፈልገው? ምንድን ነው ሀሳብ?
በራሴ ጠበቃ ሆኜ የራሴን ቢሮ ከፍቼ እንደዛ ነው መስራት የምፈልገው።
አዎ። አዎ። አዎ፣ የህግ ሰው ድሮ ምን ይባል ነበር?
ህግ አዋቂ።
ነገረ ፈጅ።
አዎ።
ምን ይላል ይሄ? አልተማራችሁም እንዴ? በል ከመሄድ በፊት አንድ ሴሚስተር ነው ይሰጥሃለሁ።
አመሰግናለሁ።
እሺ፣ 2400 ብር በባንካቸው ተቀምጠዋል። አሁን ወደሚቀጥለው ዙር እንሄዳለን። በዚህም ዙር አንድ ተቀናሽ ይኖረናል። ምህረት ዝግጁ? አሁንም ከአንቺ ነው የሚጀምረው። የዝሆን ዝርያዎች ቁጥራቸው እንዲመናመን የሚያደርገው ነገር ምንድን ነው?
ህገወጥ አደን።
አደን።
ባንክ።
ባንክ። ልደት፣ ከእሳቱ ሰ በኋላ የሚመጣው ፊደል ምንድን ነው?
ከእሳቱ
ሰ በኋላ የሚመጣው ፊደል ምንድን ነው?
በ።
ሸ ነው። እኔ ፊትሽ ቆሜያለሁ አይደለ? እሺ። ገሊላ ጌታቸው፣ ጉዲፈቻ ምን ማለት ነው?
የሌላ ሰው ልጅ ተቀብሎ ማሳደግ።
በማደጎ ልጅ ወስዶ ማሳደግ።
ባንክ።
ትክክል ነው። ባንክ። ኪያ፣ ሰው የማይኖርበት አህጉር ማን ነው?
አርክቲክ።
አንታርክቲካ።
አንታርክቲካ።
ትክክል ነው። ሰጥሃል። ባንክ። ምህረት፣ እጅግ በጣም ነውጠኛና ሆዳም የሚባለው እንስሳ ማን ነው? እንደዛ።
ይለፈኝ።
ጅብ። ልደት፣ ሀጫሉ ሁንዴሳ ከሞተ በኋላ የወጣው የአልበሙ መጠሪያ ስም ምን ይባላል?
ማልመሊሳ።
ማልመሊሳ።
ባንክ።
ባንክ። የዓለማችን ቁጥር አንድ የቁማር ከተማ የምትባለው ማን ነች?
ሩሲያ።
ቁማር ከተማ አሜሪካ፣ ላስ ቬጋስ ላጥላጥ እ?
ሊንክ።
በኢትዮጵያ ታዋቂው የአእምሮ ህሙማን የሚታከሙበት ሆስፒታል ምን ይባላል? ኪያ።
አማኑኤል።
አማኑኤል።
ባንክ።
ባንክ። በኢትዮጵያ የመጀመሪያው ትምህርት ቤት ማን ነው? ምህረት፣ የመጀመሪያው ተማሪ ቤት?
ይለፈኝ።
ዳግማዊ ሚኒሊክ። ልደት፣ ከሀገራችን ከተሞች የጥምቀት በዓል በተለየ ሁኔታ የሚከበርባት ከተማ ማን ነች?
ጎንደር።
ጎንደር።
ባንክ።
ባንክ። ሰዓት አልቋል። ሰዓት አልቋል። ዞረን ዞረን ጎንደር ላይ አርፈናል። ለጊዜው ስለ ጎንደር ምን መረጃ አላችሁ?
ያው እኛ ደብረ ታቦር ለመሄዳችን ደብረ ታቦር ያለው ደቡብ ጎንደር ውስጥ ነው።
እሺ።
እና ያው ጎንደር ደግሞ ጥምቀት ይደምቅበታል።
እውነት ነው።
እና የወንድ ቆራጥ የሚባሉትም እዛ ነው ያሉት በተለምዶ ማለት ነው።
እሺ።
የጎንደር ልጆች ሲባል እሱም አለ።
የፋሲል ግንብ ቤተ መንግስቱ ጎብኝታችኋል? የጎበኘ ማን ነው? ለመጀመሪያ ጊዜ ስታየው ምን ተሰማሽ ምህረት?
ትንሽ ነበርኩ በእርግጥ፣ ግን በጣም ደስ ይል ነበር። Like ዲስኒ ላይ ማያቸው ቤተ መንግስቶች ምናምን አላ ፊልም ላይ እንደዛ ይመስል ነበር እና ደስ ይል ነበር።
ደስ ይላል አይደለ? አዎ፣ ጎንደር በጣም ደስ የሚል ከተማ ነው። በነገራችን ላይ ሰዎቹም በጣም ጥሩዎች ናቸው።
በጣም ደግ ናቸው።
ደግሞ ቆንጆ ቆንጆ አዝማሪ ቤት፣ አዝማሪ ጨዋታ በከፍተኛ ሁኔታ ያለባት ከተማ ነች ጎንደር። ተመልካቾቻችን ይሄኛው ዙር ጎንደር ከተማ ላይ አርፏል። አሁን ወደሚቀጥለው ዙር ከመሸጋገራችን በፊት ጎንደር ላይ የሚሰናበተንን ተጫዋች ወይም ተወዳዳሪ እንለያለን ማለት ነው። ማን ይቀነስ? 1200 ብር በዚህ ዙር ባንካችሁ ውስጥ አስቀምጣቸዋል። ቀድሞ 2400 ነበረ። አሁን 3600 ብር በባንካችሁ ይገኛል። ኪያ ጠንካራው የዚህ ዙር ተወዳዳሪ ነበረ። ባለፉት ዙሮች እጅግ በጣም ጠንካራ የነበረችው ምህረት አሁን ደክማ ተገኝታለች። ማን ይቀንስ? አሳዩ። ገሊላ ጌታቸው፣ ገሊላ፣ ገሊላ ልደት። ኦ አስቀምጡት። ገሊላ።
አቤት።
ያ እንዴ ሄድሽ? ቆይ እስኪ አትቸኩል። ለመሄድ ደግሞ ምን ያስቸኩላል? ምን ተሰማሽ? ደርሰሽ ደርሰሽ
ያሳዝናል።
በጣም best ሽ ምህረት ነች አይደል?
ነበር።
ከእሷ ግን ጠብቀሽዋል። ለምን አባረርሻት? ጓደኛሽ ነች አይደል? በጣም የቅርብሽ።
እኔ እና እሷ
ልደትና አዎ፣ ልደትና ምህረት በጣም ጓደኛ። ኦ ኦ።
አይ ግን በጓደኝነት አይደለም።
አይ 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 ተው በቃ በቃ፣ አሁንማ ገባኝ እኮ ገሊላ፣ ምንም አይደለም። አንቺም ከጓደኞች ጋር ትመጫለሽ።
ግድ ነው።
ግድ ነው። አሁን የት ነው እየተማርሽ ያለሽው?
ደብረ ታቦር።
ኦ ከኪያ ጋር አንድ ትምህርት ቤት ናቸዋ። አንድ ዩኒቨርሲቲ ውስጥ። እንዴት አያችሁት? የሶስተኛው ትውልድ ዩኒቨርሲቲ ነው የሚባለው አይደል?
አዎ።
አዲስ ዩኒቨርሲቲ ነው።
አዎ።
ግን እንዴት ነው አደረጃጀቱ፣ ባህሉ፣ የሰው አቀባበል፣ ትምህርት ቤቱ፣ ማህበረሰብ እንዴት አገኛችሁት?
አዎ ሰዎቹ በጣም አሪፍ ናቸው። በጣም ፍቅር ናቸው።
ደስ ይላሉ አይደለ?
አዎ።
ምንድን ነው ደብረ ታቦር የተለየ ያየሽው የሚበላው የሚጠጣ ነገር አይተሽው የማታውቂው ወይ ደግሞ special ሆኖ ያገኘሽው ነገር?
ቃጠሎ።
ቃጠሎ። አዎ ቃጠሎ።
ቃጠሎ ምንድን ነው?
በድንች የሚሰራ ነው።
ድንች ነውና
ቆይ ቆይ ገሊላ ይሄን ነገር አብራሪ። ምንድን ነው ቃጠሎ?
ድንች ነው እና አይላጥም ድንቹ ማለት ነው።
እሺ እሺ።
እና ይከተፍና ምናምን በቺፕስ መጥበሻ ይጠበሳል። ከዛ የሆነ ሚጥሚጣ የሆነ ነገር ይጨምሩበታል። ከዛ በጣም ነው የሚያቃጥለው። በጣም የሌለ።
ደስ ይላል ግን አይደል?
በጣም።
እሱ ላይ ደግሞ እንግዲህ
ከብርዱም ጋር።
ብርድ አለ፣ በጣም ብርድ አለ።
በጣም። አዎ።
ኦ ለሰሜን ተራሮች ጠጋ ያለ ስለሆነ ነው አይደለ?
አዎ። እንደ ደብረ ብርሃን።
አዎ ብርድ አለ። በይ እንግዲህ በጊዜ ግቢ፣ በጊዜ ግቢ፣ ሰላም ግቢ፣ ሰላም እንገናኝ።
አሜን።
እስቲ አጨብጭቡላት እባክህ።
አሪፍ ነበር። በጣም አዝናኝና አስደሳች ጨዋታ ነበር። ያሳዝናል በእውነት እወጣለሁ ብዬ አላሰብኩም ነበረ። ያው እና ደግሞ የማይሳት ጥያቄ ነበር የሳትኩት እና ያናዳል። ያው ምን አደርግበታለሁ ከጀማው ጋር ከሁሉም ከጓደኞቼ ጋር ያው እንትን ማለት ነበር። አሳዛኝ ተቀናሽ እንኳን የለም ከእኔ።
በዚህ ዙር ተወዳዳሪዎቹ በድምር ውጤት ባንካቸው ውስጥ 3600 ብር ይዘው ነው የሚወዳደሩት። አሁን የመጨረሻው ተቀናሽ የሚታወቅበትና ባንካቸው ውስጥ ለሚጠራቀመው ከፍተኛ ገንዘብ ሁለት ተወዳዳሪዎች ወደሚፋለሙበት ዙር የምንሸጋገርበት ሰዓት ላይ ደርሰናል። እስካሁን በነበሩን ውድድሮች ኪያ ጠንካራው ተወዳዳሪ ስለሆነ የአሁኑን ጥያቄ ከሱ ጀምራለሁ። ከዚያ ልደት፣ ከዚያ ምህረት። ስም ከመቃብር በላይ ይውላል ምን ማለት ነው?
ማለት የሰው ልጅ የሰራው ስራ ሲያስጠራው ይኖራል፣ ወይንም ደግሞ ጥሩ ስራ ከሰራ
መልካም ስራ መስራት ማለት ነው።
ባንክ።
ትክክል ነው። ባንክ። ልደት። ሰው ሲያወራ እዚህ ጫፍ ጫፉ ላይ የሚወጣው ነጭ ነገር ምን ይባላል?
ለምጽ። ለምጽ።
ቆበር ይባላል። ምህረት፣ በኢትዮጵያ የሚታወቁት አራቱ ወቅቶች ምን ምን ናቸው?
በጋ፣ በልግ፣ ክረምት፣
እሺ።
ጸደይ።
በጋ፣ ጸደይ፣ ክረምት፣
ባንክ።
በልግ።
መኸር። እሺ ሰጥሻለሁ።
ባንክ።
ማስቲካ በማኘክ የሚታወቁት የእግር ኳስ አሰልጣኝ ማን ናቸው? በእንግሊዝ ፕሪሚየር ሊግ ያሰለጥኑ ነበረ። ማን ናቸው?
ሰር አሌክስ ፈርጉሰን።
ሰር አሌክስ ፈርጉሰን።
ባንክ።
እስካሁን እሺ ባንክ ብላለች ልደት። እስካሁን ድረስ በከፍተኛ ቁጥር በዓለማችን ላይ የተሸጠ መጽሐፍ ምንድን ነው?
አላውቀውም።
መጽሐፍ ቅዱስ ነው። የራሷ የፊደል ገበታ፣ የራሷ ስርዓተ ፊደልና ስርዓተ አሃዝ ያላት ብቸኛዋ አፍሪካዊት ሀገር ማናት? ምህረት?
ኢትዮጵያ።
ኢትዮጵያ። የእንስሳ ንጉስ በመባል የሚታወቅ እንስሳ ምንድን ነው? ኪያ?
ንጉስ እንትን ማን ነው? አንበሳ።
ባንክ።
አልመለሰውማ። በኋላ ነው የመለሰው እኮ፣ አንበሳ ነው። አልተመለሰም። ልደት፣ ሰውነቷ በጥቁርና ነጭ ቀለማት የተዥጎረጎረ ጦር መሰል እሾሆቹ ያሏት የትኛው እንስሳ ነው? ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። ክቡራን ተመልካቾቻችን የዚህኛው ዙር በእንዲህ ያለ ሁኔታ ተጠናቆ እዚህ ላይ ደርሰናል። አሁን የመጨረሻው ተሰናባች የሚታወቅበት ክፍለ ጊዜ ላይ ደርሰናል። ልደት፣ ምህረት፣ ኪያ ከሶስታችሁ ማን ይቀነስ? በዚህ ዙር 800 ብር በባንካችሁ አድርጋችኋል። በአጠቃላይ 4400 ብር በባንካችሁ አለ። የዚህ ዙር ደካማዋ ተወዳዳሪ ልደት ስትሆን ጠንካራዋ ደግሞ ምህረት ናት። ማን ይቀነስ? አሳይ። ያልተጠበቀ ነው። ክቡራትና ክቡራን፣ ልደትና ምህረት የልብ ጓደኛሞች ናቸው። በውድድር ስፍራ ግን የልብ የሚባል ነገር የለም። ለማሸነፍ ስለሆነ የመጨረሻውም ዙር ላይ ቢሆን አስወጣታለሁ ብላ ምህረት ጓደኛዋ ላይ ጨክናለች። ልደት ልደት ብሏል ኪያ። ልደት በመሃል ያዥው ኪያ ብላ ነበር። ኪያ
ወይ
ባለመባረር ምን ተሰማ?
ደስታ ነው።
ግን የእውነት ምን ጠብቀህ ነበር?
አይ እንደማልባረር አውቀዋለሁ።
እንዴት?
እኔ አውቀው ነበር።
እሷ ነበረች ደካማዋ ተወዳዳሪ።
ኦ
እሷም ልጽፍ የምችለው እሷ ነው።
ልደት ምን ተሰማሽ?
ያው ትንሽ ከፍቶኛል፣ ቢከፋኝም ግን
እውነት ምን feel አደረግሽ? ያናድዳል ግን አይደል?
አዎ።
እዚህ ጋር ደርሰው መውጣት በተለይ ደግሞ በጓደኛ አየሽ፣ ይኸውልሽ ከሩቅ ጠላት የቅርብ ወዳጅን ተጠንቀቀው የሚባል ነገር አለ።
አዎ።
ተይ አንቺ ተይ ሂጂ በቃ ተይ አትጠይ፣ ተይ ይቅር ይቅር። ኧረ አጨብጭቡላት።
ኧረ ጨብጭቡልኝ።
አይዞሽ አይዞሽ አይዞሽ።
ቆንጆ ነበረ። እስከ አምስተኛው ዙር ደርሼ አምስተኛው ዙር ላይ አስወድቀውኛል። አንደኛ ሆናለሁ ብዬ ነበር የመጣሁት። አልነበረም አልነበረም፣ ግን ጥለውኛል ሆነ ብለው። እኔማ 4400 ይዤ እሄዳለሁ ብዬ ነበር። ምሩዬ አታሳፍሪኝም። መልካም እድል።
የተወደዳችሁ ሚዲያው አባይ ሚዲያ ነው። ፕሮግራማችን ማን ይቀነስ ነው። ዘግየት በላችሁ ቴሌቪዥኖቻችሁን ወደ አባይ ሚዲያ እየቀየራችሁ የምንገኘው ማን ይቀነስ የተባለው ፕሮግራማችን ላይ ነው። በሰባት ተወዳዳሪዎች የጀመርነው ባለ ስድስት ዙሩ ማን ይቀነስ ውድድራችን እነሆ አምስቱን ሸኝቶ ሁለቱን ለመጨረሻ ፍልሚያ እዚህ አድርሷል። እስካሁን በባንካቸው 4400 ብር አላቸው። ኪያና ምህረት 4400 ብሩን ለመውሰድ እርስ በርሳቸው ይወዳደራሉ። ለነሱ 10 የመለያ ጥያቄዎች ተዘጋጅተዋል። ከ10ሩ የመለያ ጥያቄዎች የተሻለ የመለሰው 4400 ብሩን ይወስዳል። ኪያ፣ ምህረት መልካም እድል እመኝላችኋለሁ። ለ4400 ብር የመጨረሻ ፍልሚያ ምህረትና ኪያ ደርሰዋል። ምህረት ከአንቺ ጀምራለሁ። የመለያ ጥያቄ፣ በተደጋጋሚ የመሬት መንቀጥቀጥ የሚያጠቃው ሀገር ከዓለማችን ማን ነው?
ጃፓን።
ጃፓን በትክክል መልሳለች። ኪያ፣ ኢትዮጵያ የአፍሪካ ዋንጫ ያነሳችው ለስንት ጊዜ ነው?
ለሶስት።
ለአንድ ጊዜ። ምህረት፣ የኢትዮጵያ ስልክ ቁጥር ኮድ የሚጀምረው በስንት ነው?
2። 25 19።
251 ሰጥሻለሁ። ኪያ፣ ከዱር አራዊት ሁሉ በሩጫ ፈጣኑ እንስሳ ማን ነው?
አቦ ሸማኔ።
አቦ ሸማኔ። ምህረት ዝግጁ?
ዝግጁ።
የአባይ ሚዲያ የቴሌቪዥን ጣቢያ መሪ ቃል ምንድን ነው?
ይለፈኝ።
ሁሉም ነገር ስለ ኢትዮጵያ። ኪያ፣ የሱዳን ዋና ከተማ ማን ነው?
ካርቱም።
ካርቱም። ምህረት፣ የኢትዮጵያ ነገስታት ሚስቶች ምን በመባል ይጠራሉ?
እመቤት።
እቴጌ። የአሁኖቹ ምን ይባላሉ?
ቀዳማዊ።
ነጥብ የለም።
ቀዳማዊት።
ቀዳማዊ እመቤት። ኪያ፣ በጥንታዊው የአክሱም ዘመነ መንግስት የንግድና የውጭ ግንኙነት በር ማን ይባል ነበር?
አዶሊስ።
አዶሊስ። ምህረት፣ ከህዝብ ብዛት አንጻር ከፍተኛ የሐኪም ቁጥር ያላት ሀገር ማን ነች? ለኢትዮጵያም በተለያየ ጊዜ እርዳታ ይሰጣሉ።
ቻይና።
ኩባ። ኪያ፣ በአፈር ውስጥ በቶሎ የማይበሰብስ የሰውነት ክፍል ምንድን ነው?
ጥርስ።
ፀጉር። ጥያቄ ጨርሳችኋል። የተወደዳችሁ በየቤቶቻችሁ ሆናችሁ ከተወዳጁ የአባይ ሚዲያ እጅግ የምትዝናኑበትን ደግሞ ሽልማት የሚያስገኘውን ማን ይቀነስ የተሰኘው ፕሮግራም በመከታተል ላይ ትገኛላችሁ። ሰባት ተወዳዳሪዎች ከደብረ ዘይት አንድ ላይ መጥተው ምህረትና ኪያ ቀርተው በሁለቱ ተወዳዳሪዎች መካከል 10 የመለያ ጥያቄ ቀርቦ ከ10ሩ የመለያ ጥያቄ ሶስቱን በመመለስ የዚህ ውድድር አሸናፊ ተለይተዋል። በባንካቸው 4400 ብር ይገኛል። ይህ ውድድር 4400 ብር ያስገኛል ማለት ነው። የዚህ ውድድር አሸናፊ 4400 ብር የሚወስደው ተወዳዳሪ ከተጠየቁት 10 ጥያቄዎች ሶስቱን የመለሰው ኪያ ምህረት፣ ለእያንዳንዳችሁ አምስት አምስት ጥያቄ በድምሩ 10 ጥያቄ ለጋራ ቀርቧል። ከዚያ ውስጥ አሸናፊ የመለሰው ሶስቱን ነው። ገንዘብ የማይወስደው በዚህ ውድድር ሁለተኛ የሚወጣው ተወዳዳሪ የመለሰው ሁለት ነው። 4400 ብር። ኪያ፣ ማን የሚያሸንፍ ይመስላል?
እሷ።
ምህረት።
ኪያ።
ለምን እንደሱ ያልሽ?
ረሳሁትኝ የመለስኩትንም የተጠየቅኩትንም።
ትንሽ ተደናገጥሽ? ኪያስ?
አይ፣ እሷ እ?
ለምን ምህረት አለ? ለምን ምህረት አለ?
እኔ ብዙ ስቻለሁ መሰለኝ።
መሰለኝ ነው።
የዚህ ውድድር አሸናፊ ኪያ ሆኗል። እጅግ የምንወዳቸው የአባይ ሚዲያ ቤተሰቦች ማን ይቀነስ የዚህ ሳምንቱ በእንዲህ ያለ ሁኔታ ተጠናቀቀ። ኑ አልፎዝ ህንፃ ላይ በሚገኘው እጅግ ዘመናዊ ስቱዲያችን ውስጥ እስከ 100,000 ብር እየተሸለማችሁ ደግሞም እየተዝናናችሁ ተሳታፊ መሆን ትችላላችሁ። ሳትወጡ ሳትወርዱ እስከ 100,000 ብር ለመሸለም ትክክለኛው የጊዜው አማራጭ ማን ይቀነስ ተወዳጅ ፕሮግራም። እስካሁን አብሬያችሁ ፕሮግራሙ በመምራት የቆየሁት ሸዋፈራሁ ደሳለኝ ነኝ። ሳምንቱ ለሰራተኞች መልካም የስራ፣ ለተማሪዎች መልካም የትምህርት፣ ለሁሉ ኢትዮጵያውያን መልካም ሳምንት እንዲሆንላችሁ እመኛለሁ። ከቀሪ የአባይ ሚዲያ ፕሮግራሞች ጋር አብራችሁን እንድትቆዩ እጋብዛችኋለሁ። ቸር እንገናኝ።
ሰላም ሁኑ።